ፊልሙ ሲጀምር ኤማ የተባለች አስተማሪ አባቷን ለመጠየቅ ከደቡብ አፍሪካዋ ኬፕ ታውን በቆሮ በረሃ በመኪና ጉዞ ስታደርግ ስድስት ጋንግስተሮች ፖሊስ ሲገድሉ ትመለከታለች። እርሷ እንዳየቻቸው ጋንግስተሮቹ ስለተረዱ ሊይዟት ያሳድዷታል። በዚህ ውስጥ ከባድ ፍልሚያ ያስመለክተናል። ፊልሙን ቃኝተነዋል። አብራችሁን ቆዩ። ኤማ ሌሩክስ ኬፕታውን ውስጥ ያለ መዋለ ሕጻናት አስተማሪ ናት። ቀለል ያለች፣ ትሁት፣ በባህሪዋ ግጭትና ጸብ የማትወድ ሰላማዊ ሰው ናት። አባቷ ጃኮስ ሌሮክስ የቀድሞ ወታደር የነበረ ሲሆን ቁጡ፣ አምባገነን የሚባል ሰው ነበረ። ኤማንም ሽጉጥ አተኳኮስ፣ አጠማመድና ነገሮችን መቋቋም አሰልጥኗታል። ኤማ ግን እያደገች ስትመጣ ይህን አይነት ህይወት ስላልፈለገችው እርግፍ አድርጋ ትተዋለች። ኤማ ትምህርት ለእረፍት ሲዘጋ አባቷን ልትጠይቅ ከኬፕታውን በቆሮ በረሃ እያሽከረከረች ጉዞዋን ትጀምራለች። ጭው ባለው ነዲድ በረሃ እያሽከረከረች በድንገት መኪናዋ ይበላሻል። የሚረዳትም የለም። ህይወቷ በዚህ አጋጣሚ ሊቀየር እንደሆነም አልተረዳችም። እርዳታ ለማግኘት ጥቂት በእግሯ እንደተጓዘች ስድስት የታጠቁ ቦስማን በሚባል አለቃ የሚመሩ ጋንግስተሮች ህገወጥ የሚያዘዋውሩትን የጦር መሳሪያ ለመፈተሽ የሞከረውን ፖሊስ ይዘውት አንበርክከውት ሲተኩሱበት ትመለከታለች። ኤማ በድንገት ያዩዋታል። እናም ማሳደዳቸውን ይይዛሉ። ኤማ እየተተኮሰባት ትሮጣለች። ብቸኛ ግድያውን ያየች ስለነበረች ግዴታ መያዝ እንዳለባት ቦስማን አዟል። ጥቂት ካሯሯጧት በኋላ ይይዟታል። ኤማ እያለቀሰች ተሸክመው ወደ አለቃቸው ይዘዋት መጡ። ከመካከላቸው ቦላ የተባለው አረመኔ እንዲገድላት ያዙታል። ቦላ በታዘዘው መሰረት እጇን አስሮ በስለት ሊገድላት ሲል ተመቶ ወድቆ የነበረው ፖሊስ ከመሬት ላይ ተስቦ ሄዶ መኪናውን ያስነሳል። ቢተኩሱበትም ሊያስቆሙት አልቻሉም። እሱን እየተከተሉ ይተኩሳሉ። ቦስማንም sniper አውጥቶ ተራራ ላይ ቆሞ ተኩሶ ይመታዋል። ኤማ ይህንን አጋጣሚ ተጠቅማ የታሰረችበትን ቁልፍ ቦላ ጥሎ ከሄደው የወገብ ትጥቅ ኪስ ተንጠራርታ አንስታ ከፍታ ታመልጣለች። እየሮጠችም ዘወር ብላ የቦላን ስለት ትመለከትና አባቷ ማንኛውም ነገር መሳሪያ ያላት ትዝ ይላትና ተመልሳ ታነሳዋለች። ሩጫዋንም ትቀጥላለች። እነሱም የፖሊስ ኦፊሰሩ እንደተገደለ ካረጋገጡ በኋላ ቦስማን ቦላን ተመልሰህ ያችን ሴት ጨርሳት ይለዋል። ኤማ በድንጋጤና በፍርሃት ሮጣ ከመኪናዋ ውስጥ ሻንጣዋን ወስዳ ጉዞዋን ትቀጥላለች። ቦላ ቅድም አስሯት የሄደው ቦታ ደርሶ ሲመለከት የለችም። ይበሳጫል። ለቦስማንም እንዳመለጠች ይነግረዋል። ቦስማንም በጥፊ መቶት በፍጥነት ሄዶ እንዲፈልጋት ያዘዋል። ለሁሉም መገናኛ ሬዲዮ ተሰጥቷቸው ኤማን ፍለጋ ይሰማራሉ። አባቷ ግን ልጁ መድረስ ባለበት ሰዓት ስላልደረሰች ተጨንቋል። ደጅ ደጁን ቢያይም ኤማ የለችም፣ ስልኳም አይሰራም። ኤማ ከሻንጧ ውስጥ የሚያስፈልጋትን ዕቃ ከወሰደች በኋላ ለማምለጥ ሩጫዋን ቀጠለች። ጋንግስተሮቹም ፍለጋቸውን ቀጠሉ። አንድ ገበሬም ከአባቷ ታዞ መጥቶ መኪናዋን አይቶ ስልክ ሲደውል አልሰራ ስላለው ኤማ እያለ ቢጣራም ኤማ የለችም። ኤማ ብዙ ከተጓዘች በኋላ አንድ ቦታ ላይ ቆማ በአጉሊ መነጽር ስትመለከት እሷን ፍለጋ ከዳገቱ እየወረዱ እንደሆነ ተመለከተች። እናም ጉዞዋን ቀጠለች። ገበሬውም ኤማን ሊያገኛት እንዳልቻለ ለአባቷ ያሳውቀዋል። ኤማም ከገዳዮቹ ጋንግስተሮች ለማምለጥ በቦስማን የሚመሩት ጋንግስተሮችም ኤማን ለመያዝ አባሮሻቸውን ቀጠሉ። ጋንግስተሮቹ ኤማ ልታሳስታቸው ወደ ሶስት አቅጣጫ የረገጠችውን የጫማ ኮቴ ወይም አሻራ ስላዩ ሁለት ሁለት ሆነው ተበታትነው ሊፈልጓት ተስማምተው ተሰማሩ። ኤጄና ቦላ ጥቂት ከተጓዙ በኋላ የጫማ ኮቴዋን አይተው ዳገቱን እንደወጡ ቦላ ኤማን ያያታል። እናም ድምፃቸውን አጥፍተው ኤጄ ቦስማንን ላሳውቀው ይለዋል። ቦላም ፈልጓት ስለነበረ አልተቀበለውም። የኤማ አባት ከገበሬው ጋር ተገናኝተው ሲፈልጓት መኪና ውስጥም የለችም። ኤማ ከታንከር ውስጥ የቀዳችውን ውሃ እየጠጣች ሳታስበው ቦላ መሳሪያ ይደቅንባታል። እናም ወደ እርሷ ተጠግቶ እየነካካት ኤማ ልጎዳህ አልፈልግም ዘወር በል ትለዋለች። በጥፊ ይመታታል። ልብሷን ሊያወልቅ ሲጠጋትም ከኋላዋ ጩቤውን አውጥታ ደጋግማ ትወጋዋለች። ኤጄ ቦላን በሬዲዮ መገናኛ ሲያናግረው ስለሰማች የሬዲዮ መገናኛውን ይዛ ጉዟን ትቀጥላለች። ኤጄም ቦላን እንደገደለችው አይቶ ተበሳጭቶ ለቦስማን ያሳውቀዋል። ቦስማንም አንተም በፍጥነት ተከተላት ብሎ ያዘዋል። ቅድም የተበታተኑበት ቦታ ተገናኝተው ኤማን ለማግኘት በሩጫ ፍለጋቸውን ይቀጥላሉ። ኤማ የድንጋይ ካብ ላይ ወጥታ ኤጄ መሳሪያውን ይዞ ሲመጣ ትመለከተዋለች። የሬዲዮን ድምፅ አጥፍታ እየተከታተለችው ኤጄ መሳሪያውን አቀባብሎ በጥንቃቄ የጫማ ኮቴዋን እየተከተለ ቆሞ ሽቅብ ሲመለከት በድንጋይ መታ ትጥለዋለች። ወርዳም ጉዞዋን ለመቀጠል ስትራመድ ከተኛበት ተነስቶ እግሯን ይዞ ይጥላታል። እላዋ ላይ ወጥቶም አንቆ ይዛታል። ኤማ ትንፋሿን እያጣጣረች ከጎን የኤጄን መሳሪያ ተንጠራርታ ታነሳለች። ኤጄም መሳሪያዋን ይዞባት ሲታገሉ ተኩሳ ትገድለዋለች። እያለከለከች ተነስታም በሬዲዮ ለቦስማን ሁለቱን አጋድሜልሃለሁ ትለዋለች። አባቷም መሳሪያውን ታጥቆ ኤማን ፍለጋ ይቀጥላል። ኤማ ዳገት ላይ ቆማ ውሃዋን ጠጥታ በአጉሊ መነጽሯ አሁንም ስትመለከት ወደ እርሷ እየመጡ ታያቸዋለች። በዚህ ጊዜ በድንገትም ሉቃስ ያያታል። እናም ለቦስማንም ያሳውቀዋል። ቦስማንም ስናይፐሩን አነጣጥሮ ሊመታት እንደሆነ ኤማ በአጉሊ መነጽሯ ታየዋለች። ሲተኩስባትም ታመልጣለች። እነሱም የት እንደተደበቀች ስላዩ መሳሪያቸውን አቀባብለው ይፈልጓታል። ኤማ ዙሪያዋን ቃኝታ ሮጣ ያገኘችው ባዶ ቤት ውስጥ ትገባለች። እነሱም ቤቱን ከበው ሉቃስ በሩን በርግዶ ይገባል። አርኖም በሌላ በኩል ቤት ውስጥ ይፈልጋታል። ኤማም አርኖ ሳያያት ወጥመድ አዘጋጅታ አርኖን አይኑ ላይ በስለት ሰክታ ትገድለዋለች። ፔት በቦስማን ታዞ እየፈራ መሳሪያውን ደቅኖ ኤማ ወዳለችበት ሲገባ ኤማ በር ስር ተደብቃ አንገቱን አንቃ ትወስደዋለች። ፔት ይለምናታል። እኔ ሰላማዊ ነኝ፣ ልቀቂኝ፣ ምንም ሳልል ወደምሄድበት እሮጣለሁ እያለ ይለምናታል። ኤማ አዛኝ ስለነበረች አስጠንቅቃ ትለቀዋለች። ፔት ግን እግሩ ወጣ እንዳለ ቦስማንን እየተጣራ አርኖን ገድለዋለች እያለ ሲሮጥ ኤማ በስለት ጀርባውን ወግታ ትጥለዋለች። ኤማ ተመልሳ ቤት ውስጥ ገብታ ቦስማን ወደ ቤቱ እየመጣ ታየዋለች። ሉካስ መሳሪያውን አቀባብሎ እየፈለጋት ያያትና ተወርውሮ እላዋ ላይ ወጥቶ ይጥላታል። እናም ይደባደባሉ። ጥቂት ከመታት በኋላ መሳሪያ ይደቅንባታል። ኤማም ወድቃ እያየችው ሴትን ልጅ እጅ በእጅ ለመፋለም ትፈራለህ ትለዋለች። ሉቃስም መሳሪያውን ይጥላል። እጅ በእጅ ይቀጥላሉ። ኤማ ቤት ውስጥ ባገኘችው ካውያ ጭንቅላቱን መታ ትገድለዋለች። መሳሪያውንም አንስታ ትወጣለች። በዚህ ጊዜ በር ላይ የቆመው ቦስማን አነጣጥሮ ይደቅንባታል። እናም ይፋጠጣሉ። ኤማ አባቷ ያሰለጠናት ትዝ ይላታል። መሳሪያውን አቀባብላ ተወርውራ ትተኩሳለች። ቦስማንም ይተኩስባታል። አባቷ ልጁ መንገድ ላይ በመቅረቷ ስቅስቅ ብሎ ያለቅሳል። ከደቂቃዎች በኋላ ኤማ ቦስማንን ገድለዋለች። ነገር ግን ከጡቷ በላይ ቦስማን ተኩሶ የመታትን ቁስሏን ሰቅዛ ይዛ ተነስታ አባቷን በመጨረሻም ታገኘዋለች። ቀጣይ ቪዲዮ እንዲደርሳችሁ ቻናሉን subscribe፣ የደውል ምልክቱን መጫን እንዳትረሱ። ቸር እንሰንብት።